አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የኑረል ሁዳ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። የሳምንቱን ልዩ ዝግጅቶች ይዘን መጥተናል። የመጀመሪያዎቹ የዘንድሮው የ2011 የሀጅ ተጓዦች ልዩ የሆነ ሽኝት ፕሮግራም ተደረገላቸው። እንዲሁም በበድር ጉባኤ ታዳሚያን መካከል ያደረግነው ቆይታ ክፍል ሁለትና የመጨረሻው ክፍል የዛሬ ልዩ መሰናዶቻችን ናቸው። ቀዳሚውን የሀጅ ጉዞ እናድርግ። ለዘንድሮ የ2011 የሀጅ ተጓዦች በኢትዮጵያ የሳውዲ አረቢያ አምባሳደርና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት በተገኙበት ልዩ የሆነ አሸኛኘት ተደረገላቸው። በሽኝቱ ወቅት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ክቡር ዶክተር ሀጅ ዑመር እድሪስ የሀጅ ጉዞ የተሳካ እንዲሆን ትብብር ላደረጉ አካላት ምስጋናቸውን ያቀረቡበት ነበር። የሳውዲ አረቢያ መንግስት የፈቀደው የተጓዦች ቁጥር 10 ሺህ እንደሆነና እስካሁን 18 ሺህ በላይ ተጓዦች መመዝገባቸውን የገለጹ ፕሬዚዳንቱ የተመዘገበው የተጓዦች ቁጥር ከፍተኛ በመሆኑ ተጨማሪ ኮታ ለማግኘት እየተሰራ ነው ብለዋል።
على أشرف المرسلين وعلى آله وصحبه أجمعين። አላህን እናመሰግነዋለን። በነቢያችን ላይ ሰላት ሰላም እናወርዳለን። ከዛ በመቀጠል መንግስታችንን ለማመስገን እንፈልጋለን። እንደ አድርጎ የጠናውን ሁላ አግርቶ የራቀውን ሁላ አቅርቦ አሁን ይሄ የሀጅ ተጓዦች ተዘጋጅተዋል፣ ቀርበዋል። በተለይም ደግሞ የአየር መንገዱ ኃላፊ ዶክተር ተወልደ ገብረ ማርያም ደግሞ እሳቸው መቼም ያደረጉልን አስተዋጽኦ አዲስ ስለሆነ ነው ዶክተር ያለው ስም የጠናኝ። ይህንና ያሰበው ነገር አጅብ ነው። አዲያ እሳቸው በጣም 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 አስተዋጽኦ ነው ያደረጉልን። በሙስሊሙ ስም ከፍ ያለ ምስጋና አቀርብላቸዋለሁ። እንግዲህ በዛሬው ቀን ይሄ ሀጅ ጉዞ መጀመሪያው እፍትታሁ ስለሆነ ይህንን በማድረግ የተሳተፉትን ጓደኞቻቸውን ሁላ ከፍ ያለ ምስጋና አቀርባለሁ። እንደዚሁም ደግሞ የተከበሩ አምባሳደራችን የሳዑዲ አምባሳደር እሳቸውም እንደዚሁ በበኩላቸው መልካም አስተዋጽኦ፣ መልካም አስተያየት፣ አይዟችሁ ችግር የለም እንፈተዋለን ብለዋል። ከዛ በመጨመር ደግሞ የቦርድ ኮሚቴያችንን ደግሞ ከፍ ያለ ምስጋና ማቅረብ እፈልጋለሁ። እየለፉ ነው፣ ለሌሊት ቀን እየለፉ ነው። የዘንድሮ system ደግሞ በጣም ለወጥ ስላለ አስቸጋሪና አስጨናቂ አሳሳቢ ስለሆነ በጣም በዚህም ሀገር በተመለከተው በሳዑዲም አካባቢ እየተንቀሳቀሱና በጣም እየተጨነቁ ሌሊት ቀን እየሰሩ ስለሆነ ከፍ ያለ ምስጋና አቀርባለሁ። እንደዚሁም ደግሞ ምክትል ፕሬዚዳንታችንን ዶክተር ጄላንን እንደ የዑለማው ምክር ቤት ከፍ ያለ ምንትን ምስጋና ማቅረብ እፈልጋለሁ። ስራችን የተቃናና የተወደደ የተመሰገነ ህዝብም ዘንድ መንግስትም ዘንድ አላህም ዘንድ በጣም የተወደደና የገራ የተመቻቸ እንዲሆንልን እመኛለሁ። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ አብደላ ወደ ሳውዲ አረቢያ የሚጓዙ ኢትዮጵያውያን ምንም አይነት ችግር እንዳያጋጥማቸው ዝግጅት መደረጉን ተናግረዋል። ተጨማሪ የተጠየቀውን ኮታ ለመፍቀድም ጥረት እየተደረገ ስለመሆኑ ገልጸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ተወካይ አቶ መስፍን ጣሰው ለሀጅ ተጓዦች 19 በረራዎች መታቀዳቸውንም ተናግረዋል። እንደ ተጓዡ ቁጥር ሊጨምር እንደሚችልም ጠቁመዋል። በዚህ የነበረውን የሽኝት ፕሮግራምን በተመለከተ በቦታው ታድመው የነበሩ የኑረል ሁዳ ባልደረቦች ሂደቱን ተከታትለዋል። ጋዜጠኛ ካሊድ መሐመድ በቦታው የነበረውን ሂደት አስመልክቶ የነበረውን ቆይታ በሚከተለው መልኩ ልኮልናል። እነሆ እኛም በቀጥታ ወደዚህ ልዩ ፕሮግራም እናልፋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ ይህ የ1440ኛውን የሀጅ ስነ ስርዓት በኢትዮጵያ አየር መንገድ ተገኝተን ነው ይህንን ፕሮግራም እያሰናዳን ያለ ነው። በዚህ ፕሮግራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማለት የፌዴራል መጅሊስ የሀጅ ተጓዦችን ዘንድሮ ለየት ባለው ሁኔታ እስከ ኤርፖርት ድረስ በመምጣት ውስጥ ድረስ ገብቶ የ plane ወይም ደግሞ የአውሮፕላን ላይ ጉዟቸውን ጭምር የሽኝት ፕሮግራም እያደረጉላቸው ነው። እንደምትመለከቱት ከኋላ ትላልቅ ዑለማዎችና መሻይኾች እንዳለ ተሳትፎበታል። በዚህ የጉዞ ስነ ስርዓት ላይ የመጅሊሱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ እየጠበቁ ነበረ። እንዲሁም እንደምትመለከቱት ዶክተር ጄይላን ከድር እንዲሁም ሌሎች የስራ ባልደረቦቻቸው በተገኙበት ነው ይህ ፕሮግራም እየተከናወነ የሚገኘው ማለት ነው።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك።
በጣም ለሙስሊሙ እንደዚሁም ለክርስቲያኑ ይሄ የተከበሩ ጠቅላይ ሚኒስትራችን አመራር ላይ ተወጡ በኋላ እኛ ሰውንም ያመሰግነው ስራው ነው ያስመሰግነው፣ ሰውንም ያዋርደው የሚያሰድበው የሚያስጠላው ደግሞ ተግባሩ ስራው ነው። ሰው ማመስገን አይችልም፣ ሰው ማማረር አይችልም። እና የተከበሩ ዶክተር አብይ ከመጡ አመራር ላይ ተተቀመጡ በኋላ ሙስሊሙ ብዙ ለውጥ ነው ያጋጠመው። ብዙ ለውጥ ነው ያጋጠመው። አንደኛ የአንድነት ለውጥ አጋጥሞታል። ይሄ የአንድነት ለውጥ በሃይማኖት አካባቢ የሆነ ችግር ተቀደም ከ10 11 ዓመት ገዳማ ጀምረ ነው ፈርሶ ቀርቷል። ያልሆነ ሰው ያልተስማማው አፍርሶታል። አሁን ዛሬ ደግሞ እሳቸው ራሳቸው ጠርተው የአንድነት ኮሚቴ አቋቁመው አንድነቱ የሙስሊሙ አንድነት አሁን ተጀምሯል። የክርስቲያኑም አንድነት ደግሞ ከአሜሪካ ድረስ ታውቁታላችሁ አምጥተው እባካችሁ አንድ ሁኑ፣ ወንድማማች ሁኑ፣ ተመካከሩ፣ ተከባበሩ ብለው እንደነዚህ ያለ መሪ ተይቀደም በታሪክም አልሰማንም። ወደፊት የሚመጣ እንደው መቼም ፈጣሪ ጌታ አላህ ያውቃል እንጂ እንደዚህ ያለ ሰው ይገኛል ብዬ እኔ በበኩሌ ይህን ያህል አስተማማኝ ምኞት የለኝም። አንዱ ለውጥ ትልቁ ለውጥ አገራዊ፣ ህዝባዊ፣ ሃይማኖታዊ የሆነ ለውጥ ይህንን ያገኘ ነው። ከዛ በመቀጠል ዘንድሮ ደግሞ ሐጅን በተመለከተ እዚህ ሙስሊሙ ለውጥ ላይ ነበር። የፊቱ መጅልስ ለቆ ያሁኖቹ ስንገባ ያለችን አጭር ወቅት ነች። በውጭ ሀገር የሚደረገው ከ6 ወር በስተፊት ነው የሚያልቀው። አስቀድሞ ለአመቱ የሚሄደው ሰው ተመዝግቦ ተዘጋጅቶ እዛ ሄደው ቤት ለመያዝ ያለውን ሳዑዲ የሆነውን ለማከናወን ከ6 ወር በስተፊት ነው ተዘጋጅቶ የሚያልቀው። እኛ አሁን በአንድ ወር ነው የገባ ነው። ሸዋልና ዙልቃዕዳ ነው። አሁን በዚች በ2 ወር ነው እኛ የገባ ነውና አንድ ወር እንደው እንዲሁ በምናምኑ ነው ያለቀው ወደዛም ወደዚህም በማለት አሁን አንድ ወር ናት ያለችን ለዝግጅቱ። እስከ ዛሬ ድረስ 8,000፣ እኔ የዛሬ 10 ዓመት በስተፊት 6,000 ነበር የኢትዮጵያ ሁጃጅ። 8,000 ያስፈቀድኩላቸው እኔ ነኝ ያስፈቀድኩላቸው። እስከ ዛሬ መጅልሱ ሲሰራ የቆየው በ8,000 ነው። አሁንም ተኛ በፊት የነበሩት አስፈቅደው የሄዱት በ8,000 ነው። ህዝቡ አሁን ምዝገባ ሲጀመር በሳምንት ተቅዳሜ ጀምሮ ቅዳሜ ድረስ 8,200 ሆነ በአንድ ሳምንት። በስተፊት በሬዲዮ እየተላለፈ በቴሌቪዥን እየተላለፈ እባካችሁ ተመዝገቡ ነው እየተባለ እየተጠራ ነበር። አሁን እንግዲህ እንደው ደህና ሳህል ነገር ጥሩ ነገር ተመቻቸልን መስሎት ነው መሰል ሙስሊሙ በሳምንት ነው 8,200 የተመዘገበው። አሁን 18,000 ነው የተመዘገበው። 18,000 ተመዝግቧል። 10,000 ተፈቅዶልናል ተሳዑዲ። እንግዲህ 15,000 ይፈቅዱልናል እያልን ነው። አሁን ቅድም አምባሳደሩም ጋር እንነጋገር ነበር። በቅርብ እየተወያየን ነው። ምናልባት ደግሞ 3,000 በኤጀንሲዎች ሊሄዱ ይመቻል የሚል አመለካከትና አሳብ አለን። የዘንድሮው በዚህ በለውጥ አመራር ምክንያት ይህ እንደዚህ ያለው ሽኙነት ለመሸኘት እንደዚህ መምጣትም የዘንድሮ ልዩ ነው። ወደ 18,000 መመዝገብ ሁጃጅ ልዩ ነው። የዘንድሮ እስከዛሬ የሌለ ነው። 10,000 ተፈቅዶልናል። አሁን 15,000 ቢሆን እያልን ነው። 10,000ውም ልዩ ነው የዘንድሮ እና በተከበሩ መሪያችን አማካይ እንግዲህ እስከታች በተለይም ደግሞ ዶክተር ተወልዴ ያደረጉልን እየተመላለስ አንድ ላይ እንገናኝ እያሉ እየተመካከርን ዘንድሮ አለምንም ችግር ሙስሊሙ ሁጃጁ ደርሶ እንደሚመጣ ቃል ገብተውልናል። እናምቻቻለን፣ በገር እናደርጋለን ብለውናል። እኛም ላይ ሙሉ ተስፋ አለን። እኛም መንግስትን ለመተባበር እነ ዶክተር ተወልደን ለመተባበር እኛም ዝግጁ ነን። እሳቸውም እኛን ለመተባበር ዝግጁ ናቸው። ሁጃጃችን በጥሩ በገር በሆነ መንገድ ሐጁን አከናውኖ በመልካም ወደ ሀገሩ ይመለሳል የሚል ሙሉ ተስፋ አለን። ግን ዘንድሮ በጣም ብዙ ብዙ ተአምራቶች፣ ብዙ የተለዩ ነገሮች እንዲያሉ ነው በለውጡ ያገኘ ነው። ስለዚህ በጣም መንግስታችንንና አየር መንገዱን እንዲሁ ኃላፊዎችን እነሱን ረዳቶችን ሁሉ በሙስሊሙ ስም ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ሌላ ጥያቄ አለ?
እዛ ሳውዲ ላይ በሚኖራቸው ቆይታ ሁጃጆቹ ችግር እንዳይገጥማቸው ምንድን ነው የተደረገ ያለው ዝግጅት?
እንግዲህ እዛ ያለው እንግዲህ የሚደረገው ምንድን ነው? አንደኛ አግባብ ያለው አመች የሆነ ቤት መከራየት አንዱ ነው። ያንን ቤት እንከራይ ደግሞ የጤና ሚኒስቴሩ የሳዑዲ ጤና ሚኒስቴር ሰራተኞች መጥተው አይተው ይሄ ለማስተናገድ ተገቢ ነው፣ ለሁጃጁ ምቹ ቦታ ነው ብለው እሳቸው ምስክርና ሰጥተው ሻሃዳ ሰጥተው ነው እንደገና ወደ የሚፈቀደው። ስለዚህ ሌላዎችም የሚከናወኑ አሉ። በመዲናም እንደዚሁ ቤት ይከራያል፣ በመካም ቤት ይከራያል፣ በሚናም እንደዚሁ ድንኳን አለ፣ በአረፋም ድንኳን አለ። ያ በሙሉ ተዘጋጅቶ ነው የሁጃጁን ቁጥር ፈቃድ የሚሰጡንና አሁን ተይቀደም እኛ ሉካን ልከን ይሄ ሁላ ተዘጋጅቷል። አሁን ትንሽ ባይሆን አንዳንድ ችግር ያለው ይሄ በኢንተርኔት ነው። ዘንድሮ ስራው ፈቃዱ ተለውጧል፣ ቪዛው ተለውጧል። አንዳንድ ጊዜ ይቋረጣልና አሁን ይህን 2 ቀን ተቋርጦብን በጣም ተጨንቀን ነበር። አሁን የተከበረው አምባሳደሩን ያልኳቸው ቪዛው በቆንሲሉ በኩል በዚህ በኩል ያልተመቻቸ እንደው ያልተሟላ እንደው በቆንሲሉ በኩል እንዲሰራልን እያልኳቸው ነው። ዛሬ ጠይቀን አምቻችተን ይህን ነገር እናከናውንላችኋለን ብለዋል። እዛ ያለው ምቹ ሁኔታ አስፈላጊ ሁላ ተመቻችቷል። ከዚህ በኩል ያለውም ተመቻችቷል። ዘንድሮ በጥሩ ሙስሊሙ ይስተናገዳል የሚል ሙሉ እምነት አለን።
እሺ፣ የ2011 የሀጂ ጉዞ መርሃ ግብር ተጀምሯል።
በቅድሚያ ስምዎትንና የስራ ድርሻዎትን በዚህ በአየር መንገዱ ላይ ቢገልጹልና ውይይታችን ጀምር።
መስፍን ጣሰው እባላለሁ። በኢትዮጵያ አየር መንገድ የኦፕሬሽን መምሪያ ዋና ኃላፊ ነኝ።
አቶ መስፍን እንግዲህ እናመሰግናለን ለዚህ ለሚያደርጉልን ቆይታና እንደው የዘንድሮ ሀጅ ለየት ባለ መልኩ እናንተም እንደዚህ አዘጋጅታችሁ በአይነቱ የመጀመሪያ የሚባል ለሀጅ ተጓዦች የሽኝት ፕሮግራም የመጅሊሱ አመራሮች ባሉበት ተደርጓልና እንደው እርስዎ ለዚህ ዝግጅት የነበረው ሂደት ምን ይመስላል? በአጠቃላይ የፈጠረበትም ስሜት ከዚህ ጋር ማያይዞ ደግሞ አምና በዚህ ሰዓት የሀጅ ፕሮግራም ሲደረግ የተወሰኑ እንግልቶች ሁጃጆች ላይ ወይም ተጓዦች ላይ እንደደረሰ ብዙ የተወራበት ሁኔታ እና ከዚያ አያይዘው እስቲ እርስዎ የሚሉትን ነገር እንስማ።
እሺ፣ እንግዲህ ባለፈው አመት ባደረግነው የሀጂ ኦፕሬሽን ብዙ ቅሬታዎች እንደነበሩ ሰምተናል። እነዚያ ቅሬታዎች በሙሉ እውነተኛ ቅሬታዎች አልነበሩም። እኛ ጥሩ ስራ ሰርተናል ብለን ነው የምናስበው። ግን በመረጃ ክፍተት ምክንያት የኢትዮጵያ አየር መንገድ በኦፕሬሽኑን ወይም ጉዞውን በደንብ ሳይዘጋጅ እንደሰራው እና ምዕመናኑ እንደተጉላሉ ተደርጎ በሚዲያ ብዙ ተገልጿል። ያ ቅሬታ በእስልምና ጉዳዮች ጠቅላይ ምክር ቤት በካውንስሉ በኩልም ደርሶናል። ግን ለካውንስሉ በደንብ አስረድተናል። ከቀረቡት ቅሬታዎች አብዛኛው ትክክል ያልሆነና የኢትዮጵያ አየር መንገድ ጥፋት ያልነበረ እንደነበረ አስረድተናል። ይሁን እንጂ አንዳንድ ጥቃቅን ነገሮች አልነበሩም ልል አልችልም። በዘንድሮ ዓመት ግን የምዕመናኑ የ pilgrims ጉዞ በተቻለ መጠን ያለምንም ችግር እንዲስተናገዱ የሚያስችለንን በቂ ዝግጅት አድርገናል። ይህ ዝግጅት ስንል ለመንገደኞች ተመጣጣኝ የሆነ በቂ የመቀመጫ ቁጥር ያለው አውሮፕላኖች ማዘጋጀት፣ ምዕመናኑ ከተለያዩ የኢትዮጵያ ክልሎች መጥተው የበረራ ጊዜያቸው እስኪደርስ ድረስ ጥሩ የሆነ የመቆያ ቦታም አዘጋጅተናል። ከአዲስ አበባ ሲወጡም ይሁን ሳውዲ ሲደርሱ እዚያም ፕሮግራሙን ጨርሰው ሲመለሱ ኤርፖርት ላይ በሆቴልም በሌላም መጉላላት እንዳይደርስባቸው በቂ ሰዎች አዲስ አበባም ሳውዲም ውስጥ መድበናል። ጀዳም መዲናም እና ሰዎቹ የተመደቡትንም ሰዎች የአሰራር ስርዓት ፈጥረዋል። ምዕመናኑ እንዳይጉላሉ ጥሩ መረጃ በጊዜው እንዲደርሳቸው ስለ በረራቸው፣ መቼ ከዚህ እንደሚሄዱ፣ መቼ ከዛ እንደሚመለሱ የመረጃ ልውውጥ ለማድረግ ከካውንስሉ ጋራም በቅርብ ለመስራት አብረን ለመስራት ተስማምተናል እና የዘንድሮ ዓመት የሀጂ ጉዞ በጣም የተቃና ይሆናል የሚል ጽኑ እምነት አለን። እንዳያችሁት ዘንድሮ የመጀመሪያውን በረራ ክቡር ሀጂ ሙፍቲ ባሉበት፣ የሳውዲ አምባሳደር ባሉበት አሸኛኘት አድርገናል። በረራው ያለምንም መዘግየት የመጀመሪያው በረራ ዛሬ አድርገናል። የ14 ቀን ኦፕሬሽን ነው። በሰዓቱ ነው የወጣው። እንግዲህ ከዚህ በኋላ ያሉት በረራዎችም በሰዓታቸው ወጥተው በሰዓታቸው እንዲመለሱ፣ ምዕመናንም ያለ ብዙ ችግር ጉዟቸውን እንዲያጠናቅቁ ለማድረግ አስፈላጊውን ሁሉ ዝግጅት አድርገናል። ክትትልም እናደርጋለን።
እንደው ዛሬ 300 ሰው መሰለኝ የመጀመሪያውን በረራ ያከናወነው።
አዎ፣ ዛሬ የመደብነው ቦይንግ 777 የሚባል አውሮፕላን ነው። ከ310 ምዕመናን በላይ ተሳፍረው ነው የሄዱት። አውሮፕላኑ ሙሉ ነው። አቅሙ እዚያው 310 መቀመጫ አካባቢ ነው ያለው። ሙሉ ሆኖ ነው የሄደው።
እንደው ስለዚህ ከነኚህ ምዕመናንም አሁንም ባለፈው ምናልባት አርብ የመጀመሪያ በረራ ይካሄዳል ተብሎ ታስቦ ነበር። ያ ምንድን ነው የተፈጠረው ምክንያት እናንተ ደርሷችኋል? ለዚህ ሲያደርጋችሁ ትብብር እንደው ምን ይመስላል?
ኢትዮጵያ አየር መንገድ መጀመሪያ ባወጣው ፕሮግራም አርብ ዕለት ሐምሌ 5 ወይም ጁላይ 12 በረራ እንደሚጀምር ነው ዝግጅቱ የወጣው። ይሁን እንጂ ምዕመናኑ የሳውዲ ቪዛ በጊዜው ስላላገኙ ጠቅላይ የእስልምና ጉዳዮች ጠቅላይ ምክር ቤት ready አይደለንም፣ ዝግጁ አይደለንም ስላለን ያ የመጀመሪያው በረራ ከአርብ ወደ ሰኞ ተላልፏል። የኢትዮጵያ አየር መንገድ ግን አርብ ዕለት ጀምሮ በመጀመሪያው መርሃ ግብር መሰረት ዝግጁ ነበረ። አሁን ይሄ ችግር ሲያጋጥም እኛም schedule ኡን አብረን አስተካከልንና ለዛሬ እንዲሆን ተጠየቅን። ለዛሬ ያደረግነው ዛሬ በሰዓቱ ተሰራ።
ስለዚህ የተሻለ መስተንግዶ አለ ማለት ነው። ይህንን arrangement ኡን መስራት ከቻላችሁ ሰዎች የመጉላላት እድላቸውን ቀንሷል ማለት ነው። በአጠቃላይ
በጣም በጣም ቀንሷል። በሁለት መንገድ ነው። አንደኛ የኢትዮጵያ አየር መንገድ በቂ ዝግጅት አድርጓል። ሁለተኛውና በጣም ጠቃሚው ነገር ደግሞ ከጠቅላይ ምክር ቤቱ ጋራ በቅርብ የመረጃ ልውውጥ እያደረግን ነው ያለነው። በእነሱ በኩልም ጥሩ ዝግጁነት አለ፣ በእኛ በኩልም አለ እና አሁን በቅርበት እየሰራን ስለሆነ አንዳንድ የተቀየሩ ነገሮች ቢያጋጥሙ እንኳን ቶሎ ብለን እናስተካክላለን። ያ ምዕመናኑ ላይ ችግር እንዳይፈጠር ያደርጋል።
ውድ የፕሮግራማችን ተከታታዮች፣ እንግዲህ እንደተመለከታችሁት የሀጅ የመጀመሪያውን ጉዞ የ1440ኛውን ቀደም ሲል እንዳሳለፍነው የኢትዮጵያ አየር መንገድ ውስጥ ድረስ ተገብቶ ዑለማዎችና መሻይኾች ባሉበት የመጀመሪያው የሀጅ ስነ ስርዓት በሽኝት ተጉዘዋል። ተጓዦቹም ከ310 የሚሆኑ ተጓዦች ወደ የመጀመሪያውን በረራ አድርገዋል። ይህንንም እንግዲህ ምክንያት በማድረግ አየር መንገዱም ያዘጋጀውን ጋዜጣዊ መግለጫ ከመሻይኾችና ከዑለማዎች ጋር ወይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ዶክተር ሙፍቲ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ እንዲሁም ዶክተር ጄይላን ከድር ምክትል ፕሬዝዳንት ባሉበትና ሌሎችም የስራ ባልደረቦቻቸው በተገኙበት የሽኝት ስነ ስርዓቱ እንዲሁም ጋዜጣዊ መግለጫውም የተከታተላችሁትን ይመስል ነበረ። አስተያየቶችም የኢትዮጵያ አየር መንገድ ጋርም የነበረን ቆይታ ይህን ይመስላል። ለተጓዦች መልካም በረራን እየተመኘን እንዲሁም ደግሞ አላህ ሀጃቸውን እንዲቀበላቸው እኛም በመማጸን የዛሬውን ፕሮግራማችንን በዚህ እናበቃለን። የኢትዮጵያ አየር መንገድም ላደረገልን መልካም ትብብር በኑረል ሁዳ ቴሌቪዥን ስም እጅግ የላቀ ምስጋናችንን እናደርሳለን። ቀጣይ ፕሮግራሞችን ሀጅን ተንተርሶ እኛም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ በመገኘት እንዲሁም የተጓዥ ማህበረሰብ ክፍሎችን በማናገር ወደ እናንተ እናደርሳለን። እስከዚያው መልካም ቆይታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የኑረል ሁዳ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። ይህ የኑረል ሁዳ ልዩ ዝግጅታችን ነው። በባለፈው ልዩ ዝግጅታችን 19ኛውን የበድር ጉባኤ በማስመልከት አንድ ልዩ መሰናዶ ማቅረባችን ይታወቃል። በበድር ጉባኤ ታዳሚ ከሆኑ ኡስታዞች እንዲሁም ከጉባኤው ታዳሚዎች ጋር ያደረግነውን ቆይታ አቅርበንላችሁ በክፍል 2 ከሌሎች ታዳሚዎች ጋር ያደረግነውን ቆይታ የምናቀርብላችሁ መሆኑን ቃል መግባታችን ይታወሳል። እነሆ ቀጣዩንና የመጨረሻውን ክፍል ከበድር ጉባኤ አዘጋጆች እንዲሁም ከቀድሞ እንዲሁም ካሁኑ የበድር አመራሮች ጋር ያደረግነውን ቆይታ ይዘንላችሁ ቀርበናል። በማህበረሰቡ የሚነሱ ጥያቄዎችንም እንደዚሁ ለአመራሮቹ አንስተናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። በመጀመሪያ ራስዎትን እና ከየት እንደመጡ ቢያስተዋውቁኝ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስሜ ሙሐመድ አወል ይባላለሁ። የመጣሁት ከካናዳ ቶሮንቶ ነኝ። ከ Ethiopian Canadian Muslim Community ፕሬዚደንት ነኝ። በበድር ውስጥ ደግሞ የበድር ሹራ council ሰብሳቢ ነኝ።
የበድር እንግዲህ ዘንድሮ 19ኛው ጉባኤ ነው የተካሄደው። እርስዎ ምን ያህሉን የበድር ጉባኤዎች ተሳትፈዋል?
የበድር ጉባኤ ከ19ኙ 16ቱ ተገኝቼ ያለሁ። ያው ሶስቱ አገር ቤት በመሄድና በተለያየ ምክንያት miss አደረግኩኝ ማለት ነው።
እንደው ወጣ ያለ ጥያቄ እናንሳና እንደው 16ቱ ጉባኤ ሲሳተፉ ለየት ያለ ነበር የሚሉት ከ16ቱ፣ እንዲሁም ደግሞ የሚያስታውሱት ልዩ የሆነ ገጠመኝ ካለ እስኪ በእነዚህ የበድር ጉባኤ እንደው ይሄን መቼም አልረሳው የሚሉት።
ያው በድር በየአመቱ ቢደረግበት የተለያዩ ቦታዎች በመሆኑ የተለያየ ጥሩ ማስታወሻ የሚሆኑ ነገሮች አሉ። ሁሉም እንደ አካባቢውና እንደ community ው እንደ ጀማዓው ነው። በጣም እኔ remember ወይም ደግሞ የሚያስታውሰውና የሚያስደስተኝ 2018 ሰላም ፋውንዴሽን የተዘጋጀ የዲሲ የነበረው ነው። ከዛም ሌላም ደግሞ ዳላስ 2014 በጣም በድር በዛ ጊዜ በጣም ወሳኝ ጊዜ የነበረበት time ዳላስ community ያን በጣም ቆሞ handle አርግተው የተደረገ እሱ ነው የሚያስታውሰው። ሌላም ደግሞ የሚቀጥለውን 15ቱ በድር በጣም ፈተና የነበረበትና በዛ ጊዜ ቶሮንቶ ወስዶ ያው host ያደረገው እነዚህ ሶስታቸው በጣም ነው remember የሚያደርጋቸው።
እንግዲህ በድርን አስመልክቶ የሚነሱ የተለያዩ ነገሮች አሉ። በድር ባለበት ቁሞ ነው የቀረው፣ በየአመቱ ኮንቬንሽን ማድረግ ነው እንጂ ስራዎችን እየሰራ አይደለም፣ እየተለወጠ አይደለም የሚል ቅሬታ ይቀርብባቸዋል እና ለዚህ ምንድን ነው ምላሹ?
በእርግጥ ያው እኔ ከአመራሩ ስራዬን ያው ጨርሼ የወጣሁት 2014 በተቀየሩ ወይም በጊዜያቸውን ጨርሶ የወጡ አመራሮች አንዱ ነኝ። ከሱ በኋላ ብዙ ስራ የተሰሩ ወንድሞቼም አሉ። ከነሱ መሀል brother ሰዒድ as a president ያው እዚህ አለ። ተጨማሪ እሱ ሊሰጥ ይችላል። ግን እኔ አንድ ድርጅት እንደ በድር አይነት umbrella ድርጅት በመሆኑ በየአመቱ ይሄን አይነት ኮንፈረንስ ራሱ በጣም የተሳካ መልክ አርግቶ ማዘጋጀቱ አንዱ ትልቅ ነገር ብዬ ነው የሚያስበው። Yes፣ ብዙ ነገር መስራት የምንችለው ነገሮች ነበሩ፣ አሁንም አሉ። ግን እሱም ኢንሻአላህ ወደፊት በአላህ ፍቃድ ይሆናል ብዬ expect ያደርጋለሁ።
መልካም። የዘንድሮውንስ እንዴት አገኙት? ዘንድሮስ ምን የተለየ ነገር አለ?
ወላሂ ዘንድሮ በጣም ደስ የሚልኝ የተለያዩ በተለይ ወንድሞቻችን ከሀገር ቤት የመጡና የሰማቸውና እነሱን በማግኘቴ በጣም ደስ ብሎኛል። ከሱም ሌላም ደግሞ ዛሬ ሪፖርት የቀረበው ሪፖርቱ ላይ የተደረሰበት ውሳኔና እነሱም involve ማድረጋቸው፣ ህዝቡም turn out ኡ ራሱ የነበረ ደስታ ሁሉም በጣም የሚያስደስት ነገር ነው።
ጀዛኩሙላህ ኸይር። የሚያስተላልፉት የሚጨምሩት ነገር ካለ?
بارك الله فيكم، جزاكم الله خير، بارك الله فيك ብር አብዱራሂም وشكرا።
ጀዛኩሙላህ ኸይር። እጅግ አድርጌ አመሰግናለሁ። አሁን ደግሞ ቆይታ የምናደርገው በአሁኑ ጊዜ የበድር ፕሬዚዳንት ከሆኑት ጋር ነው። ወደ ስልጣን ከመጡ ምን ያህል ጊዜ ሆነዎት? ራሱን በማስተዋወቅ ጀምር ይችላል።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ አብዱራሂም በግል ላመሰግን እወዳለሁ። ብዙ ጊዜ እከታተላለሁ። ምንድነው ሀሩን ቲዩብ ጥሩ ስራ እየሰራ ነው። እኔ actually ከበድር involvement ቆይቻለሁ በበድር ስራ ውስጥ፣ ግን አንድ 3 ወይም 4 ወር ይሆነኛል አሁን በ acting president ሁኜ ቦታውን በመተካት እየሰራው ያለው ማለት ነው። እና ብዙ አልቆየውም። አሁን አዲስ ነኝ ማለት ትችላለህ ኢንሻአላህ።
ማሻአላህ። በነገራችን ላይ እኔም ያው አሁን ከሀሩን ቲዩብ እንዳለ ሆኖ ወደ ኑረል ሁዳ ቴሌቪዥን ተሸጋግሬያለሁ። ይህም ፕሮግራም የሚቀርበው በኑረል ሁዳ ቴሌቪዥን ነው። እንደው ሰሞኑን ሲነሱ ከነበሩ ነገሮች ጀምሬ ላንሳ። የተለመዱ ጥያቄዎችን ከመጠየቅ ማህበረሰቡም የሚጠይቃቸውን ጥያቄዎች ማንሳት እንደ ጋዜጠኝነትም ያለብኝ ኃላፊነት ነው ብዬ አስባለሁና በድርንና እንዲሁም መሰል ድርጅቶችን አሰራራቸውን አስመልክቶ ለማሻሻል ወይም ደግሞ መዋቅራቸውን ለማስተካከል በሚል በኡስታዝ በድር ሁሴን መሪነት ሌሎችም ወንድሞች የተካተቱበት ጥናት ተደርጎ የበድር አመራሮች ይህንን ነገር አልተቀበሉም የሚል ነገር ቅሬታ ሲቀርብ ነበርና አልተቀበላችሁ ከሆነ ለምንድን ነው ያልተቀበላችሁት? ወይም ደግሞ አንገራግራችሁበት የነበረም ጉዳይ ካለ፣ አሁን የተደረሰበትም ነገር ካለ ቢያሳውቁኝ።
In fact ከመጀመሪያ ሪፖርቱ እንደደረሰን በጽሁፉም እንደተቀበልነው ለወንድም በድሩ ሁሴን አሳውቀናል። ስለዚህ ይሄ አልተቀበሉትም የሚል ወሬ ከየት እንደመጣ እኔ አይገባኝም። Right away ነው የተቀበልነው ማለት ነው። ሂደቱ በምን መልኩ implement እናደርገዋለን ይህን ጥናት በሚል ነበር እስካሁን እያወያየን የቆየው። ዛሬ ደግሞ እንደሰማኸው በምን መልኩ ይሄ implementation ኑ process ኡ በምን መልኩ መሄድ አለበት የሚለውን የዛሬ ስምምነት አንተ በራስህን ሰምተዋል ማለት ነው። ስለዚህ ሪፖርቱ እንደ ሪፖርት በጣም ጠቃሚ የሆነና ወንድሞቻችን ብዙ ጊዜ ፈጅተው professional የሆነ ስራ ሰርተው ሪፖርቱን ሰጥተውናል። ሂደቱ ደግሞ እንዴት አድርገን በስራ ላይ እናውለዋለን ወይም መሬት ወርዶ እንዴት ይህን እንትን ይሰራል በሚል ዛሬ ተወያይተን አንድ ደረጃ ላይ ደርሰናል። በተስማማንበት መሰረት ያው team ኡ ተዋቅሮ፣ የሆነ ኮሚቴ ተዋቅሮ፣ ከጥናት የሚያጠኑ ወንድሞቻችንም ሶስት ሰው ተጨምሮበት በድር establish ያደረገው ኮሚቴውን አብሮ ለዚህ ሂደት እየተከታተሉ implementation ኑን process አብረው እንዲሰሩ የሚል ውሳኔ ዛሬ እንደሰማኸው ተወስነዋል። ስለዚህ publicly ዛሬ announce ተደርጓልና ይሄ የመጨረሻና ኢንሻአላህ ከዚያ በኋላ ወደ ስራ የምንገባበት ሁኔታ ይፈጠራል ብዬ ገምታለሁ ኢንሻአላህ።
እንግዲህ ያው ሲባል የነበረው ያው የተወሰነውን እንደ ሀሳብ እንወስዳለን እንጂ ሙሉ በሙሉ አንቀበለው የሚል ነገር ነበር የሰማሁት። ምናልባት በዚህ የተለወጠ ነገር አለ?
አሁንም በእውነት ላረጋግጥልህ የምፈልገው ምንድን ነው፣ ሪፖርቱ ግማሹም ወይም portion ኑ ተቀብለናል፣ portion ኑም አልተቀበልንም የሚል ውይይትም አልነበረንም። ይሄን ለማለት የምችለው በኡስታዞቻችን verify የሚደረግ fact ስለሆነ ማለት ነው። ስለዚህ ይሄ የሚል እንትን አልነበረንም። እንደ ሪፖርት እኛ in fact ከነሱ በፊት የሆነ ሪፖርት አቅርበን ነበር። ራሳችን መገምገም አለብን በሚል ሀሳብ በድር አዋቅሮ፣ የሆነ ኮሚቴ አዋቅሮ በድርን እንዴት አድርገን እናሻሽል የሚል፣ እነሱ ይሄን ከመጀመሩ በፊት በስራ ልናውለው ያሰብነው ሪፖርት ነበር። እሱ ራሱ ስናየው ካቀረቡልን ብዙ ልዩነት እንደሌለው ነው ያየነውና basically የበድርን structure maintain የሚያደርግ፣ ብዙ እንትኑን compromise በማያደርግ መልኩ ነው የተሰራውና በጣም እኛ ደስተኞች ሆነን የተቀበልነው። የነበረው ሂደቱ እንዴት አድርገን በስራ ላይ ማን ነው የሚያውለው፣ እንዴት ነው የሚውለው በስራ ላይ የሚል ነበር የሚያከራክረው እንጂ ሪፖርቱ እንደ ሪፖርት ተቀብለነዋል የሚል እንትን መልእክት ነው ያለኝ ኢንሻአላህ።
መልካም፣ እንግዲህ ያው የዛሬ አመት አላህ ከፈቀደ ሁላችንም ከኖርን መልሰን እንገናኛለን ብዬ ገምታለሁና አዲስ ከተጠናው ጥናትም ጋር ተያይዞ ሊሆን ይችላል፣ እንደ በድር ካለው መዋቅር ጋር ሊሆን ይችላል። በአላህ ፍቃድ እስከሚቀጥለው አመት በበድር ውስጥ ምን እንጠብቅ?
በድር ካሁን በኋላ ይሄ ጥናት በሂደት በመሬት ላይ ወርዶ የሚሰራበት mechanism ን ፈጥረናል። ያ ማለት ግን በድር የሚሰራቸውን ስራዎች ያቆማል ማለት አይደለም። አሁንም ቢሆን ብዙ የሚሰሩ ስራዎች አሉ፣ ወደ ኋላ የቀረንባቸው ነገሮች አሉ። እነዚህ ነገሮች assess አድርገን action oriented የሆነ ስራ እንዲሰራ hopefully በሚቀጥለው አመት ለየት ያለ ሪፖርት ህብረተሰቡን እንዲሰማ፣ በዚህ አጋጣሚ ለዚህ ለበድርን የሚያጠናክሩ ነገሮች community ዎቹ ወደ በድር እየተመለሱበት ያለ አጋጣሚ አለ። ስለዚህ ያ ማለት more human resource፣ more financial support የምናገኝበት መንገድ ሊፈጠር ስለሚችል hopefully ከዚህ የተሻለ ስራ እንሰራለን ብዬ እገምታለሁ። ኢንሻአላህ በሚቀጥለው አመት ስንገናኝ ሰፋ ያለ ሪፖርት እናቀርባለን የሚል ግምት አለኝ። ኢንሻአላህ አላህ ይርዳን።
እንግዲህ መልካም፣ ኢትዮጵያ ውስጥ እንግዲህ ለውጥ የመጣ አዲስ መጅሊስ እየተዋቀረ ነው ያለው፣ ዑለሞች መጅሊሱን ተረክበዋልና እንግዲህ በዚህ በአዲሱ በመጅሊስ መዋቅር ውስጥ ከተካተቱ ነገሮች ዲያስፖራውን የተመለከቱ ነገሮችም እንዳሉ እገነዘባለሁና ያን በተመለከተ ከአዲሱ መጅሊስ ጋርስ አብራችሁ ለመስራት ያላችሁ ዝግጁነት እንዴት ነው? እስካሁንስ አብራችሁ የሰራችሁ ስራ አለ ወይ?
በድር ከተመሰረተ ጀምሮ እንደምታውቀው ከመጅሊሱ ጋር የመገናኘት ሂደትን ፈጥረን ያ ደግሞ at least ሀገራችን ውስጥ አጋጣሚውን ተፈጥሮ እነሱ ለሙስሊሙ የሚጠቅም ስራ ይሰራል ብለን ብዙ ጊዜ ሞክረን ነበር። በተፈጠረው ክስተት እኛም ለተወሰነ ጊዜ ከመጅሊሱ ጋር የነበረን ግንኙነት ተቋርጦ ቆይተዋል። አሁን ግን አልሐምዱሊላህ ረቢል ዓለሚን ለውጡ ከመጣ በኋላ ዋናው እና focus አድርገን መስራት ያለብን በዚህ area ላይ ነው። ኡስታዞቻችን አነጋግረናል። ኢትዮጵያ ውስጥ office ምንከፍት ከሆነ እንከፍታለን። የኛ role ምን መምሰል አለበት የሚለውን ስራ የሚያስፈልገው ነገር ነው። ግን እንደ ድርጅት አገር ቤትም ሆኖ ትልቅ ስራ ይሰራል። ትልቅ resource አለ፣ ትልቅ ህብረተሰብ ስላለ ለበድር በጣም ጠቃሚና አስፈላጊ ሆኖ አግኝተነዋል። አሁንም በውይይት ላይ ነው ያለነው ኢንሻአላህ። ስለዚህ ከአዲሱ መጅሊስ ጋር ኢንሻአላህ ግንኙነት በመፍጠር ለህብረተሰባችን የሚጠቅም ስራ እንሰራለን የሚል ግምት አለኝ። አላህ ይርዳን ኢንሻአላህ።
አሚን። መልካም፣ እንግዲህ ያው እስካሁን ጠንከር ያሉ ነገሮችን ነበር ስናነሳ የነበረው። እንደው በበድር ጉባኤ እስካሁን 19 ጊዜ ተካሂዷል። ምን ያህሉን ተሳትፈዋል እርሶ?
እኔም ሁለት መሰለኝ miss ያረኳቸው ኮንቬንሽኖች እንጂ almost 17ቱን ተሳትፌያለሁ ማለት ይችላል።
እንደው ከ17ቱ ውስጥ ይህንን አመት አልረሳውም ብለው ወይም የተለየ ያጋጠሙት ገጠመኝ ይኖራል?
አዎ፣ እኔ የማስታውሰው የመጀመሪያውን ወይም የሁለተኛውን ኮንቬንሽን ሲያትል የተካሄደው ነው። ያ በጣም simplistic እና ሰው በጣም አላደል ብዙ complication ያልነበረው፣ እንደዚህ በሆቴል ሳይሆን አንድ ጂም ተከራይተን simple የሆነ እና የማይረሳ event የነበረው ሲያትሎቹ ያዘጋጁት ኮንቬንሽን 2002 መሰለኝ እና ያን አይረሳኝም። Of course እንደተባለው 2018 prime minister ኡ በመገኘታቸውና at least ለድርጅታችን ለበድር ትልቅ publicity የሰጠ event እንደነበር እሱም አስደስቶኛል። ሆኖም ግን ሁሉም የበድር ኮንቬንሽን በመጣው ጊዜ ለየት ያለ ወንድሞቻችን ተገናኝተን ልክ እንደ አላደል ለ18 ዓመት የተዋወቅናቸውን ሰዎች ስንገናኝ የሆነ የሚፈጥረው መንፈስ አለና ሁልጊዜ ኮንቬንሽኑ ለእኔ በጣም ያስደስተኛል።
ጀዛኩሙላህ ኸይር።
ወኢያኩም ኢንሻአላህ።
መልካም። እሺ፣ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ቀደም ሲል ስትከታተሉት የነበረው ከበድር አመራሮች ጋራ ያደረግነውን ልዩ ቆይታ ነው። እንግዲህ በጉባኤው ላይ ታዳሚ የሆኑትን ደግሞ በማነጋገር ከተለያዩ አካባቢ የመጡትንም እንደዚሁ ቆይታ እናደርጋለን። ይህ ፕሮግራም ለእናንተ እየደረሰ የሚገኘው ከሲያትል በድር ጉባኤ እየተካሄደ ከሚገኝበት ከሂልተን ሆቴል ነው። እንግዲህ በካሜራ ከጀርባ ወንድሜ አብዱናስር የኦሮምኛ የኑረል ሁዳ ባልደረባ አብሮኝ ይገኛል። እሱም ጋር እንግዲህ ያው በአካል ከዚህ በፊት ሚኒሶታ ብንገናኝም በስራ ደግሞ በጋራ አብረን የተገናኘንበት ጊዜ ነው። ኢንሻአላህ አሁንም ቆይታችንን እንቀጥላለን። አንድ እንግዳ ይታየኛል። እዚህ ጉባኤ ታዳሚ ከሆኑት መካከል የተከበረው ወንድማችን ከጎን ይገኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም አብዱራሂም፣ እንደነ ሰላም ነው ሆይ?
ማሻአላህ አልሐምዱሊላህ ደህና ነኝ። የሬዲዮ ነጋሺ ባልደረባ ከሆኑት መካከል ወንድሜ ካሚል ጌቱን አግኝቼዋለሁ። በነገራችን ላይ የወንድሜ ካሚልን አባት አውቀዋለሁ። አቶ ጌቱ አበራ ይባላል። በወልዲያ መድረሳ በ1966 ኢትዮጵያውያን ሙስሊሞች ባደረጉት ትግል በአጼው ጊዜ እንግዲህ ሙስሊም ሆኖ ለመብት መታገል ስራዎችን መስራት በጣም ከባድ በሆነበት በዛን ጊዜ ወደ ወልዲያ ከተማ ለስራ የመጣው ይኸው ግለሰብ አባቱ ማለት ነው እዛ ያሉ ሙስሊም ማህበረሰብን በማነቃቃት ጭምር ሙስሊሞች በዲና በሃይማኖታቸው መጠንከር እንዳለባቸው፣ በትምህርታቸው መጠንከር እንዳለባቸው በማስገንዘብ ትልቅ የሆነው የወልዲያ ሰላም መድረሳ የተቋቋመበት ዋነኛው የእርሱ አባት በመጀመሪያ ባመነጨው ሀሳብ ነው። ያንን አመጥቶ ባቀረበበት ጊዜ ግማሾቹ በመጠራጠር አይ ይሄ ሰውዬ የጀብሃ ሰላይ ነው፣ ግማሾቹ ደግሞ ያ ሁሌ አዲስ ሀሳብ ሲቀርብ ሙስሊሙ ይጠራጠራል፣ በወቅቱ በነበረው ስርዓት ምክንያት ማለት ነው። እና በዚሁ አጋጣሚ ያው ይህ የአባቱ ታሪክ አስተማሪ ነው። እኔም ሰላም ትምህርት ቤት ዶክመንታሪ በሰራሁበት ጊዜ ይህንም አቅ ስለነበር ይህ ደግሞ ለሌሎችም አስተማሪ ስለሚሆን ነው እዚህ ጋር እየጠቀስኩት። ጀዛከላ ኸይር። በድጋሚ እንግዲህ በድር ጉባኤ ላይ ነው ያገኘውና ጉባኤው እንዴት እየሄደ ነው?
ወላሂ ደስ ይላል። እኔ ለመጀመሪያ ጊዜ ነው የተሳተፍኩት። ቢያንስ ወደ 4 አመት አልፎኛል አሜሪካ ከመጣሁ 4 አመት ቢሆነኝም በተለያየ በስራ አለመመቻቸት፣ በወረቀት የጉዞ ሁኔታዎች እንግዲህ አላጋጠመኝም። አሁን ግን አፍንጫዬ ስር ደርሶ ይህንን እድል አላልፍም በማለት እንግዲህ ሽርጉድ እያልን ነው በአቅማችን።
እንዴት አገኘው ጉባኤውን?
ወላሂ ደስ ይላል። ለየት የሚያደርገው ነገር ዝም ብሎ በልቶ ጠጥቶ ተመራርቆ መለያየት ብቻ ሳይሆን ከዚህ በኋላ ያሉትን ሙስሊሙ ህብረተሰብ ተቋም የለውም፣ የቲም እንደማለት ነው፣ ወላጅ አልባ እንደማለት ነው። ስለዚህ ይህንን ተቋም መስርተን እኛ ብቻ ሳንሆን ከዚህ በኋላ ያሉት የልጅ ልጆቻችን እንዲህ አይነት ትውልድ ለካ አልፎ ነው እኛ ይህንን ተቋም ያገኘ ነው ብለው ትዝታ ወይንም አሻራ ጥለን ለመሄድ ነው። እንግዲህ አላህ ካለ በዛ እንሳተፋለን፣ ካልሆነ ደግሞ አላህ ያሳካው። ነገር ግን ዝም ብሎ ጠጥቶ በልቶ የተለያየ አልባሳቶችን ገዝቶ መሄዱ ይሄ ሌላ market ላይ አለ። ዋናው አላማችን ግን መሰረት ጥለን ማለፍ ነው ለወደፊቱ ትውልድ።
መልካም። ዘንድሮ እንግዲህ በዚህ ጉባኤ ላይ ኡስታዞችም ጋር የመጡት ጋርም ተገናኝተሃል ብዬ ገምታለሁ እና ምን ተሰማህ እነሱ በመምጣታቸው? እንግዲህ አንተም በማህበራዊ ድረገጽም በተለያዩ ግጥሞችንም በመጻፍ ስለ እነሱ ድምፅን ስታሰማ ነበር እና እነሱ ከእስር ተፈተው ዛሬ በአካል ስታገኛቸው ምን ተሰማህ?
ወላሂ ደስ ይላል። እኔ በመጀመሪያ ያገኘሁት ካሚል ሸምሱን ነው። የዛሬ 7-8 ወር አካባቢ መጥቶ ነበረ። የዛን ጊዜ እንግዲህ በሩቅ የምታያቸውን በተለያየ የደህንነቶች ሲሯሯጡ የነበሩትን በአካል ስታይ እንግዲህ የናፈቅከውን ሰው እየሳሳህለት ነው የምታየው። ከዛ በኋላ ደግሞ አሁን ኡስታዝ አቡበከር አህመድ የታሪክ ምሁሩ፣ አህመዲን ጀበል፣ ኢንጂነር በድሩ ሁሴን በአጠቃላይ ሲመጡ ደግሞ የበለጠ ደስታችን ጨምሯል። ወላሂ 4 ቀን ነው ያየናቸው። እንግዲህ አላህ አራቷን ቀን በረካ ያድርጋትና የበለጠ ደግሞ የምንፋቀር ያድርገን።
ጀዛከላ ኸይር። የምታስተላልፈው የምትጨምረው ነገር ካለ?
ሌላ የማስተላልፈው ነገር ምንድነው? እኛ ሚዲያ አልባ ነን። ድምጽ አለን፣ ግን ድምጽ የለንም። ሌላውን እያሟሟቅን ያለ ነው። ሙስሊሙ ህብረተሰብ ቢያንስ በኢትዮጵያ ደረጃ የኢትዮጵያን ግማሽ አካል ነው። አንድ ራሱን የቻለ ይሄ ነው የሚባል ሚዲያ የለውም።
ቅንጭብጫቢ አሉ፣ ይጀመራል፣ ይከፈታል። እንደ ችርቻሮ እቃዎች ከዛም ከዚህም ከዚህም ብለህ የምትከስረው ንግድ አለ። እንደዛ አይደለም ሚዲያ መሆን ያለበት። በእርግጥ ጅማሮ ላይ ከባድ ነው፣ ቀላል አይደለም። ነገር ግን አሁንም ቢሆን መብዛታቸው ጥሩ ነው ሚዲያዎች። ነገር ግን ጀምረን የምንተወው መሆን የለበትም። ነካክተን እዛም እዛም ረግጠን የምናልፈው ሳይሆን የነካናቸውን ነገሮች በደንብ አድምተን ሰርተን ነገ ለታሪክ የሚሆን ነገሮችን ማድረግ አለብን። መጠላለፍ የለብንም። የምንጠላለፈው ለመልካም ከሆነ እንጠላለፍ፣ ጥሩ ነው። በስራ ላይ መጠላለፍ ያለ ነው። ነገር ግን አንዱን ጥሎ አንዱ ደግሞ ወደ ላይ ለመሄድ ከሆነ የትም ሳንደርስ እዚሁ ባለንበት እንረግጣለን።
ጀዛከላህ ኸይር።
እሺ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን እየተከታተላችሁት የምትገኙት በ19ኛው የበድር ጉባኤ ላይ የጉባኤው ታዳሚ ከሆኑ ጋር እያደረግን ያለው ቆይታ ነው። አሁንም ዞር ዞር እያልን የጉባኤውን ታዳሚያን ከተለያዩ ስቴቶች ከተለያዩ ግዛቶች የመጡትን እናነጋግራለን። በዘንድሮ የበድር ጉባኤ ላይ እንደተለመደው የተለያዩ መጽሐፍትና አልባሳት ለሽያጭም ቀርበዋል። ትኩረታችንን ከሳቡት መካከል የአክሱም ሙስሊሞችን የመብት ጥያቄዎች የሚያንጸባርቁ ቲሸርቶችም በዚህ ጉባኤ ላይ ቀርበዋል። ከዚህ በተጨማሪም የኡስታዝ በድሩ ሁሴን ለውጥ የተሰኘው መጽሐፍ በዚሁ ጉባኤ ላይ ከቀረቡት መካከል ነው። የአይን ምስክር በሚል የተጻፈው መጽሐፍ በዚሁ ጉባኤ ላይ ከቀረቡት መካከል ነበረ። ታሪክን በሰፊው የያዘ መጽሐፍ ነው። ይህ በጣም ሁሉም ሙስሊም ሊያነበው የሚገባ መጽሐፍ ነው። የአይን ምስክር የሆኑት ግለሰብ በኃይለ ሥላሴ ዘመነ መንግስት ጊዜ የነበሩ ግለሰብ ናቸው። ራሳቸው የደረሰባቸውን ነገር እንዲሁም ሌሎች ሰዎችም ጭምር በኃይለ ሥላሴ ዘመነ መንግስት ሙስሊሞች ያደረጉት ትግል ምን ይመስል ነበር፣ እንዲሁም በሙስሊሞች ላይ የደረሰው ጭቆና ምን ይመስላል የሚለውን የአይን ምስክር የነበሩት ግለሰብ ያዘጋጁት መጽሐፍ ነው። መጽሐፉን እንግዲህ ሁላችንም ገዝተን ብናነበው ተጠቃሚ እንሆናለን ብዬ አስባለሁ። በዚሁ በበድር ጉባኤ ላይ ከሚገኙት ነው። ሌላው የኡስታዝ በድሩ ሁሴን መጽሐፍም ይገኛል። ለውጥ የሚለው የኡስታዝ በድሩ ሁሴን መጽሐፍ። ቢስሚላሂ ረህማን ረሂም አልሐምዱሊላሂ ረቢል ዓለሚን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የተከታተላችሁት የምትገኙት በ19ኛው የበድር ጉባኤ ላይ ካገኘናቸው ወጣቶች ጋር ቆይታ እያደረግን ነው። እንግዲህ እነዚህ ወጣቶች በዚህ ጉባኤ ላይ አግኝተናቸዋል። ማሻአላህ እነዚህ ወጣቶች ያገናኛቸው እስልምና ነው። ኦሮምኛ በደንብ መናገር የሚችሉ እንዲሁም ደግሞ የኛ ወንድሜ ደግሞ አማርኛም ኦሮምኛ መናገርም አይችልም። እንግዲህ ሰዎች በቋንቋ የተለያዩ ሊሆኑ ይችላሉ፣ ከተለያየ ብሔር ብሔረሰብ ሊገኙ ይችላሉ። ዋናው የእስላም ዓላማ ሰዎች በዘር መለያየታቸው በቋንቋ መለያየታቸው ሳይሆን የሚያገናኛቸው የተፈጥሮ ዲን የሆናቸው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው። በሰሃቦችም ጊዜ በምናይበት ጊዜ እነ ቢላል ከሀበሻ፣ እነ ሰልማን ከፋርስ፣ እንግዲህ እና አቡበክር ከቁረይሽ ሆነው ነው እንግዲህ ይህንን እስልምና ከዚህ ያደረሱት። በአሁኑ ጊዜ ደግሞ ሀገራችን እንደምታዩት በተለያዩ በፖለቲካው ይሁን በተለያዩ ምክንያቶች ሰዎች የመለያየት ነገር እናያለን። ይህ ደግሞ መቅረት ያለበትና ሙስሊሙ ከምንም በላይ ለዲኑ ቅድሚያ ሰጥቶ አንድ መሆን ያለበት ነውና እነዚህ ጓደኞች ጋር ቆይታ እናደርጋለን። የዘንድሮን ጉባኤ እንዴት አገኛችሁት?
አልሐምዱሊላህ፣ መጀመሪያ ለአላህ ምስጋና ይገባው። የዘንድሮውን ጉባኤ ለየት የሚያደርገው ያለምንም ልዩነት የችግሮቻችን ሁሉ በዚሁ አጋጣሚ ለዶክተር አብይም ላመሰግን እወዳለሁ። ችግሮቻችን ሁሉ ተፈቶ በኢትዮጵያ ያለ ሙስሊሞች ሁሉ አንድ ሁነን በመልካም በጥሩ መንፈስ ሁነን ሁላችን ምንም አይነት ቅራኔ ነገር ሳይኖር እውነተኛ ሙሀባ ውስጣችን ኑሮ በሰላም እያሳለፍነው ነው። አልሐምዱሊላህ ዘር፣ ሃይማኖት፣ ሀገር ሳይለይ ሁላችንም አንድ ሁነን እስልምናችን በሚያዘው መንገድ ወንድሞቼ ኦሮሞ ናቸው፣ እኔ አማራ ነኝ። ግን እስልምናችን ሁላችንም አንድ ነው። ያን የራሳችን እንትን እንጂ የመለያ እንትን እንጂ እስልምናችን አንድ ናችሁ እስካለን ድረስ አንድ ሆነን በፍቅር እያከበር ነው እንገኛለን።
ማሻአላህ። በተለይ ለሌሎች ወንድሞች ምን ትመክራለህ? እንግዲህ አንዳንድ ጊዜ ሰዎች ለተለያዩ ለፖለቲካም ዓላማ ሊሆን ይችላል፣ በተወሰነ መልኩ ደግሞ ለፖለቲካ እንቅስቃሴዎች እንደ መጠቀሚያ ሊያደርጉት ይችላሉ። ዝሮ ዝሮ ግን ሙስሊሞች አንድ ናቸውና መለያየት የለባቸውም እና ከዛ አንጻር ምን መልእክት ታስተላልፋለህ? እንግዲህ በማህበራዊ ድረገጽም አንዳንድ ጊዜ አላስፈላጊ የሆኑ መልእክቶችም ብሔርን ከብሔር የሚያጋጭ እምነትን ከእምነት የሚያለያዩ ይተላለፋሉና ወጣቶች ደግሞ በሚሰሙት ነገር ስሜታዊ የሚያደርጉ ነገሮች ጭምር ይተላለፋሉና ከዛ አንጻር ምንድን ነው የምታስተላልፈው መልእክት?
አዎ፣ እኔ ማስተላልፈው አንድን ነገር ምንም ነገር ማስረጃ በሌለው ነገር ለሚዲያ ጥቅም የሆነ ለህዝቡ በመጋጨቱ ለሚገኘው ጥቅም በማሰብ ወጣቱን emotional ነው ይሄ እድሜያችን፣ ይሄ emotional ነው፣ ስሜታዊ የምንበት እድሜያችን ስለሆነ ይህን ስለሚያውቁ ምሁር ነው፣ ዶክተር፣ ፕሮፌሰር እየተባለ ህዝቡን ወደ ፖለቲካ መጫወቻ አድርጎ እነሱ ጥቅማቸውን እያስከበሩ ነው የሚገኘውና አሁን ባለው ሁኔታ እንግዲህ በሀዲስም እንደተገለጸው እስልምናም በሚለው ያለው መንግስት ነው ደግፈ የምትሄደው። እስልምና ሃይማኖትንና መጥፎ ነገር እስካልሰራ ድረስ እንደ መንግስት አንድ ሀገር መንግስት ያስፈልጋታል። መንግስት ከሌለ እርስ በርስ ሁሉም እንትን የተሻለ ነገር ስለሚፈልግ እርስ በርስ ግጭት ይመጣል እና መንግስት ያወጣውን እንትን እየተጠቀመን ያው በዛው መንገድ ስሜታችን ተቆጣጥረን እስልምናችን በሚፈቅደው መንገድ ያው ሀገራችን ሰላም ማድረግ አለብን ብዬ ነው የማስበው።
ጀዛኩሙላህ ኸይር። እንግዲህ ሌሎች ወንድሞቻችንንም በጣም እናመሰግናለን። ከሌሎች ወንድሞች ጋር የምናደርገውን ቆይታ እንቀጥላለን። አብራችሁን ሁኑ። ቢስሚላህ ራህማን ራሂም። የተከበራችሁና የተወደዳችሁ የኑረል ሁዳ ቴሌቪዥን ተመልካቾቻችን፣ በ19ኛው የበድር ጉባኤ ፕሮግራሙን አስመልክቶ ከተለያዩ እንግዶች ጋር ቆይታ እያደረግን ነው። አሁን ደግሞ ቆይታ የምናደርገው በዚህ በሲያትል የተካሄደውን 19ኛውን የበድር ጉባኤ አስመልክቶ ዋና አስተባባሪ ከነበሩት መካከል አንዱ ከጎኔ ይገኛል። እኔ ያውቀዋለሁ። እስኪ ራሱን ግን ያስተዋውቅ።
አብዱልአዚዝ ኢብራሂም እባላለሁ። የበድር የህዝብ ግንኙነት ኃላፊ እንዲሁም የኢማስ community የህዝብ ግንኙነት ኃላፊ ሆኜ ነው የምሰራው።
መልካም፣ እንግዲህ ያው በድርን የተመለከቱ ያሉ ጥያቄዎችን ለሌሎች አመራሮች ስላቀረብኩ አንተ ላይ ትኩረት የማደርገው ስለ ዘንድሮ ጉባኤ ነው። የዘንድሮ ጉባኤ ከአጀማመሩ ጀምሮ ምን ይመስል ነበር የነበረው ዝግጅት?
የበድር ያው ዝግጅቱ በጣም አድካሚ ነው። ምክንያቱም ብዙ ሰው ከ all over state እንደዚሁም ካናዳ እና የተለያዩ ቦታዎች ከኢትዮጵያ የሚመጣ ሰው ማስተናገድ አይደለም የተወሰነ ጥቂት ሰው እንኳን ለማስተናገድ የሚወስደውን energy ታውቁታላችሁና ዝግጅቱ አድካሚ ነበረ። ግን አጀማመሩ ፕሮግራሙን ካየነው እንደ ፕሮግራም በጣም እጅግ አመርቂ። በመጀመሪያ ቀን እኔ ላለፉት 14 13 ዓመታት በበድር ኮንቬንሽን ላይ የመሳተፍ እድሉን አጋጥሞኝ አይቻለሁና ለመጀመሪያ ጊዜ ምንም ሳላጋነን ማለት ነው ለመጀመሪያ ጊዜ በቆየሁባቸው 13 14 የበድር ኮንቬንሽኖች ውስጥ ይሄኛው record breaking people ሰዎች የተስተናገዱበት ነው። የመጀመሪያውን ቀን ነው የምልህ። ሐሙስ ቀን ብዙ ጊዜ ሰዎች ገና ከውጭ የሚገቡበት ቀን ነው ግን እና እዚህ ግን አይመስልም። አዳራሹ full ነበር፣ ሙሉ ነበር እና ይሄ ለየት ያለ ነው። ከዛ በተረፈ ደግሞ ኡስታዞቻችንም እንግዲህ ከኢትዮጵያ የመፍትሄ አፈላላጊ ኮሚቴ አባል ኡስታዝ አቡበክር አህመድ፣ ኡስታዝ ነብዩ አያሌው፣ እንደዚሁም ደግሞ ኡስታዝ ካሚል ሸምሱ፣ ኡስታዝ አህመዲን ጀበል የመጀመሪያው ጉዞ ነው። በነገራችን ላይ ኡስታዝ አህመዲን ጀበል ወደ አሜሪካ ሲመጣ ይሄ ራሱ ታሪካዊ ያደርገዋል። ይህን የመሰለ ምርጥ የኢስላም ልጅ በጉባኤችን ማየታችን በጣም በጣም ከሚያስደስቱንና ሁሉ ነገር ተሳክቷል እንድንል ካስደረጉን ነገሮች እነዚህ ናቸው። እነ ኡስታዝ በድሩ ሁሴንና ሌሎችም እናንተም አንተም ራስህ ማለት ነው ኢንሻአላህ።
የመሪ ቃሉ ትውልድን እንታደግ የሚል ነው። ይህንን እንዴት ነው የመረጣችሁት? የጉባኤውስ ዓላማ ምንድን ነው? ብዙ ዓላማዎች ይኖሩታል ጉባኤው። እንደው በየዓመቱ ተሰብስቦ ተገናኝቶ ተዘያይሮ መለያየት ነው ወይስ እንደ ጎል አድርጎ ያስቀመጠው ነገር አለ? ያስቀመጠውንስ ጎል ምን ያህል እያሳካ ነው ወይስ አሳክቷል?
አሁን ምንድን ነው ይሄ የትውልድን በጋራ እንታደግ የሚለውን አርዕስት የመረጥንበት ትልቁ ምክንያት ያው እኛ የምንኖረው አሜሪካን ሀገር ነው። በውጭ ሀገር እንደመኖራችን መጠን ልጆቻችን ህፃናቶች ልጆቻችን ማለት ነው ለብዙ ለባዕድ ባህል የመጋለጥ እድላቸው እጅግ በጣም የሰፋ ነው። ስለዚህ አሁን እነሱ ላይ መስራት አለብን ብለን የወሰንነው። እኛ መቼም አውቀን ካላጠፋን already ነፍስ አውቀን በደንብ ከዛም በላይ ሆነን የመጣ ነው እዚህ ሀገር እና የዚህ ሀገር እንትን ሸወደን የምንለው ነገር አይኖርም። ልጆቻችን ግን እዚህ ነው ትምህርት ቤት የሚሄዱት፣ ቋንቋቸው ነው ሁሉ ነገር እና ያ ነገር ስላለ ልጆቹ ላይ በቃ መስጂዶችን፣ ትምህርት ቤት፣ Islamic school ኦችን በማስፋፋት፣ ንቃተ ህሊና በመጨመር፣ train በማድረግ፣ በ leadership ዙሪያ ዲናቸውን ጠብቀው ለመጪው ትውልድ ደግሞ እነሱ more ጥሩ ተተኪ እንዲያተርፉ ለማድረግ ካሁኑ ለዛ foundation ለመስራት ታስቦ ነው እና ያ በዛ ነገር ነው ንያ ነው የተዘጋጀው። እና ለማሳካት እንግዲህ ያሰብናቸው በባለፈው አመት አብዛኛውን እስካሁኑ የበድር ኮንቬንሽን ጊዜ ያለፈውን አንድ አመት ብናየው ሲሰራ ከነበረው ትልቁን ቦታ ይዞ የነበረው ሪፎርም የሚባል ነገር ነበረ። ወይም ደግሞ በድርን የበለጠ ጠንካራ ለማድረግ ድክመቶቹ እንዴት እናርማቸው በሚል በኢንጂነር በድሩ ሁሴን፣ ኡስታዝ በድሩ ሁሴን ማለት ነው። እንደገና ደግሞ በኡስታዝ ነብዩ አያሌው፣ እንደዚሁም ደግሞ በኡስታዝ አቡበከር አህመድ እና እነሱ ባሉበት እነሱ assign ያደረጓቸው ራሱን የቻለ team ነበረ። እነሱ ሰርተው የደረሱበትን የጥናት ውጤት ያቀረቡበት አመት ነው እና 9 ወር already 9 ወር ፈጅቶባቸዋል። ከ9 ወር በኋላ ነው እጃችን የገባው እና እሱን ገና ተረክበን እያየ ነው። አሁን በዚህ እንደ ጎል የያዝነው አንተም ፕሮግራም ላይ እንዳየኸው ኡስታዞቹም እንደገለጹት ያ የጥናት ውጤት አሁን እጃችን ላይ ስላለ እሱን ወደ ስራ ላይ ማዋል፣ መሬት ላይ ወርዶ በ6 ወር ውስጥ መሬት እንዲነካ ማድረግ ነው። ከዛ ደግሞ በተረፈ በድር በባለፉት ጊዜያቶች ከተወሰኑ አመቶች በፊት የራሱ office ነበረው። በአሁኑ ጊዜ ግን የለውም። ለምንድን ነው የሌለው? በኢትዮጵያ ሰላማዊ የሙስሊም እንቅስቃሴ የመብትን የማስከበር እንቅስቃሴ በተፈጠረ ጊዜ ያ ያመጣው ሽኩቻ ነበረ፣ friction ነበረ። ምክንያቱም አሚሮቻችን በሙሉ እስር ቤት ነበሩ። ለኛ ለዲያስፖራው ትክክለኛ information የሚያመጣልን ሰው አልነበረም። ሰው በስሚ ስሚ ነው፣ እገሌ ነገረኝልና የሆነ ነገር ይላል። ያ ነገር ያመጣብን ክፍተት ነበረ። አሁን ግን ደግሞ ኮሚቴዎቻችን ተፈተው ነገራቶች clear ስለሆኑ አሁን ተዘግቶ የነበሩት office ኦች የሚከፈቱበት፣ ኢትዮጵያም ሌላ office ተከፍቶ በድር እንደ በድርነቱ ለህብረተሰቡ ማድረግ የሚገባውን ጠንካራ ስራ ለመስራት ቃል የገባበት ኮንቬንሽን ነው በአሁኑ።
እንግዲህ በድር 19 ዓመት ያህል ሲቆይ እንደው ምንም አይነት ቢሮ አለመኖሩ እንደው አየር ላይ ያለ ድርጅት ነው ወይም ኑሮ እንደሌለ አያደርገውም ወይ? እና በቀጣይነት ምን የታሰቡ ነገሮች አሉ?
አዎ፣ እንግዲህ በቀጣይነት የታሰቡት ያው እንደነገርኩ ቢሮ መክፈት ነው። በፊት ቢሮ ነበረው። ለባለፉት 5 ዓመታት መሰለኝ ካልተሳሳትኩ ቢሮ አልነበረውም። እንዳይኖረው ያደረገው አንደኛ financial strong አልነበርንም። ምክንያቱም በድር የራሱ የሆነ financial income የለውም። ከአባላቱ ነው ገንዘብ የሚያገኘው። ቢሮ ደግሞ እዚህ ሀገር አንዲት bedroom ትንሽዬ ቤት እንትን እንኳን ቢሮ አይደለም የሆነ የምትኖርበት እንኳን ነገር ለመከራየት ብር ያስፈልጋል። ያ ብር የሚመጣ generate የሚሆነው ከ community ነው። Community ዎች ራሳቸው በበድር ላይ ጥርጣሬ ውስጥ ስለነበሩ እርስ በርሳቸው ለሁለት ለመከፈል አደጋ ላይ የነበረ፣ ወንድማማችነት የጠፋበት፣ አንድነት ያልነበረበት ስለሆነ በዚህ መሀል አሁን financial resource ኡ የራሱ የሆነ office ይዞ እንዳይቀጥል አድርጎት ነበረ። አሁን ግን ያ ነገር resolve ስለሆነ ኢንሻአላህ ባላህ ፈቃድ በቅርብ ጊዜ ወደ ነበረበት office የማደራጀት አቅሙ ራሱን በራሱ አሳምኖ ይከፍታል። ይህንን ደግሞ promise ገብቷል። ደግሞ ኢንሻአላህ እናደርገዋለን። ሁለተኛ ደግሞ ያው በ19 ዓመት የተለያዩ አመራሮች ነበሩ እና እኔ ከነበርኩበት አመራር ነው ወክዬ መናገር የምፈልገው። ምክንያቱም ያለፈውን history ያው እነሱ ሰዎቹ ኖሮ ቢጠየቁ እና እንዴት እንደነበረ ቢናገሩ ደስ ይለኛል። እኔ ግን ከተቀላቀልኩበት ጀምሮ ምሁር የሚባል መስጅድ አስገንብተናል። አልሐምዱሊላህ መስጅድ ትልቅ የሆነ ስራ ነው፣ ኸይረ ስራ ነው። ከዛ በተረፈ ኦንላይን ዩኒቨርሲቲ እንደዚሁ ተጀምሮ ወደ ስራ ሊገባ ሲል እንደዚሁ በነበረው አለመግባባት እሱም ውጤታማ ሳይሆን ቀርቷል እንጂ ውጤታማ ቢሆን ኖሮ ህብረተሰቡ በጣም ተጠቃሚ ሊያደርግ የሚችል ነገር ነበር እና ሌሎችም የተሰሩ ኸይረ ስራዎች አሉ።
ጀዛከላ ኸይር። በመጨረሻ የምትጨምረው የምታስተላልፈው ነገር ካለ፣ እንዲሁም የዘንድሮው ጉባኤ አዘጋጅ ኢማስ ነውና ኢማስ በጣም ስሙ ገናናም ጭምር ነውና ስለ እሱ የምትለን ነገር ካለ።
አዎ፣ ኢማስ እንግዲህ በ North America ና በካናዳ አካባቢ ካሉ አንጋፋ የሙስሊም ድርጅቶች ውስጥ አንጋፋ ከሚባሉት ውስጥ አንዱ ነው። 25ኛ አመቱን ባለፈው ነው ገና ያከበርነው። አንድ የዛሬ 4 ወር 5 ወር አካባቢ ካልተሳሳትኩ እና ትልቅ ድርጅት ነው። ኢማስ የራሱ የሆነ online school ጀምሯል። ቅዳሜና እሁድ ልጆች ቁርአን የሚቀሩበት፣ ትምህርት ቤት የሚማሩበት እድል አለ። በብዙ ከ100 በላይ የሚቆጠሩ ህጻናቶች እየተማሩ ነው እና ኢማስ በጣም ጠንካራ ድርጅት ነው። የራሱ የሆነ church የነበረ ቤት በመግዛት ወደ መስጂድነት ቀይሮ free zero፣ ምንም ሪባ የሌለው ምን የሌለው ማለት ነው። ሃይማኖታችን ስለማይፈቅድ ምንም እዳም የለብንም፣ ምንም ነገር የለብንም። Cash ተከፍሎ የተዘጋ የራሳችን የሆነ community center አለን። ያ ትልቅ success ነው። ይሄ ነገር ከዚህ ከኢማስ በመማር ሌሎች በተለያዩ state ኦች የሚኖሩ መሰል ድርጅቶች፣ እንደ ኢማስ አይነት ድርጅቶች ከኢማስ ትምህርት በመውሰድ አንድነታቸውን በመጠበቅ የራሳቸው የሆነ ሁሉም community ና መስጂድ እንዲኖራቸው ጠንክረው እንዲሰሩ ማስተላለፍ ፈልጋለሁ። ሁለተኛ ደግሞ ማስተላለፍ የምፈልገው ምንድነው፣ በፊት ብዥታዊ ስለነበሩ ከበድር ተገንጥለው የወጡ እህት ድርጅቶች ስላሉ እነሱ አሁን ኡስታዝ በድሩ ሁሴን ባስተላለፈው መሰረት መድረኩ ላይ join አድርገው በድርን የበለጠ ብናጠናክረው፣ አንድነታችንን ብንጠብቅ፣ ልዩነት አይኑር አይባልም። በሰው መሀል ልዩነት ይኖራል። እነሱን ደግሞ በሰለጠነ መንገድ በየዋትሳፑ ሳንረጭ፣ የሌሎች መሳቂያ ሳንሆን በሰለጠነ መንገድ በጠረጴዛ ዙሪያ የመፍታት ባህሉን ብናሳድግ ያው ትልቅ ደረጃ ላይ እንደርሳለን እና በዚህ ሁሉም ሰው ተባባሪ እንዲሆን ነው መልእክት የማስተላልፍ።
ጀዛከላህ ኸይር፣ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ እድሉን ስለሰጠኝ አብዱራሂም።
شكرا። የተወደዳችሁና የተከበራችሁ የኑረል ሁዳ ታዳሚያን፣ በ19ኛው የበድር ጉባኤ ላይ ተገኝተን ከጉባኤው ታዳሚያን እንዲሁም ከበድር አመራሮች ጋር ያደረግነው ልዩ ቆይታ ይህን ይመስል ነበር። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
زكاها أنت وليها ومولاها يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين يا رب العالمين يا أرحم الراحمين። ሁላችሁንም ለዚህ ለተቀደሰ ዓላማ የሰራችሁ፣ የተንቀሳቀሳችሁ፣ የደገፋችሁ፣ የሰጣችሁ ሁሉ ሁላችሁም አላህ ስብሓነሁ ወተዓላ በጀነት አላህ ይመንዳችሁ። ከጀነት የበለጠ ነገር የለምና ሁላችሁም ለዚህ ዓላማ የተንቀሳቀሳችሁ ወንድሞቻችን፣ ልጆቻችን፣ ኡስታዞቻችን ይኸው ሁሉ በሺህ የሚቆጠር miles አቋርጠው መጥተው እኛ ጋር የተገኙትን يا رب العالمين سالمين غانمين ሁነው የሚመለሱ፣ ተደስተው አገር ቤት ሲመለሱ ደግሞ ይህን እያስታወሱ ወንድሞቻቸው፣ ልጆቻቸው፣ ሰዎቻቸው ጋር ተደስተው ይህንን ሁልጊዜ እንደ ታሪክ የሚያወሩት አላህ አድርጋቸው። እኛንም ሁልጊዜ የእነሱ ደጋፊ፣ እነሱ የእኛ ደጋፊ ሁነው በዓለም ዙሪያ ሁሉ ሁልጊዜ ካሁን በኋላ ስቃይን፣ ካሁን በኋላ ሐዘንን አንስቶልን يا رب العالمين የሙስሊም አኗኗር፣ የሙስሊም ጊዜ አላህ አሁን እንደጀመረው ዘላቂ አላህ ያድርግልን። ወንድሞቻችን ተሰቃይተው ለዲናቸው ብለው ደክመው እዚህ ደርሰዋልና ከአሁን በኋላ እፎይ ብለው በዱንያም በአኼራም يا رب العالمين የሚያስደስታቸው አላህ ያድርጋቸው። እኛም ተደስተን እንኖር ባለ ተያይዘን እንኖር አላህ ያድርገን። ልጆቻችን በዚህ በውጭ ሀገር ያለነው በተለይ ወጣቶቻችን አላህ ስብሓነሁ ወተዓላ ወንዶቹም ሴቶቹም የተቀደሰ ትዳር አላህ ይስጣቸው። ከፊትና አላህ ይጠብቃቸው። ሁላችንም ከፊትና አላህ ይጠብቀን። እናትና አባት በኃላፊነታቸው የሚወጡ አላህ ያድርጋቸው። ልጆችም በእናትና በአባት ክንፍ ተጠልለው የሚኖሩ አላህ ያድርጋቸው። يا رب العالمين። وصلى الله على نبينا محمد وعلى آله وصحبه أجمعين።